ስሜ እሸቱ ታደሰ እባላለሁኝ። የምኖርበት በምዕራብ አርሲ ዞን አዳባ ወረዳ የኤጀርሳ ቀበሌ ገበሬ ማህበር መንደር ነኝ እየኖርኩ ያለሁት። እርሻ ከዚህም በፊት የችግር ምንጭ ሆኖ ነበር የቆየው። ለምን ቢባል በእውቀት ላይ የተመሰረተ አይደለም። እርሻው ስናርስ በእውቀት ላይ ተመስርተን አይደለም። እንዲሁ በዘልማድ ከአባቶቻችን ከአያቶቻችን ባገኘነው ልምድ እንጂ እንዳሁኑ መንግስት ትኩረት ሰጥቶበት በየቀበሌያችን ግብርና ተመድቦ ግብርና ባለሙያ ተመድቦ አይደለም እየሰራን ያለ ነው። ስለዚህ ግብርና እንደውም የችግር ምንጭ ሆኖ ነበር የቆየው። በፊት ከዚህ መሬት ላይ 15 ኩንታል ከዛ በታች ነው የሚያገኘው ብያቸዋለሁ። በዛን ጊዜ ኑሮ እንግዲህ ምን ያህል እንደሆነ እናንተ መገመት ትችላላችሁ። ከአመት አመት ቀለባችንን አንችልም ነበር። አሁን እግዚአብሔር ይክበር ቀለባችንን ከአመት አመት ምንም ችግር ሳይኖርብን ነው የምንጠቀመው። አንድ ላይ በክላስተር ሲሆን ደግሞ ሁላችንም በአንድ አካባቢ ያገኘናል። ከሱ የምናገኘውንም እውቀት እናገኛለን። ይሄ ነው አንደኛው። ሁለተኛ ደረጃ ደግሞ እኛ ራሳችን አንዱ የሚያውቀውን እውቀት ለሌላው እውቀት ለሌለው እያካፈለ እየተበረታታን እየተደጋገምን ለዛ ይጠቅመናል ማለት ነው። በክላስተር መጠቀም ሁሌ እኛ ለማኝ ከውጭ ሀገር ስንዴ መጠበቅ ሳይሆን እኛ ራሳችንን አምርተን ራሳችንን መቻል አለብን የሚለው የመንግስት ፖሊሲ ትክክለኛ ነው። እኔ በግሌ ትክክለኛና የአርሶ አደሩ ኑሮ መለወጥ የሚችል፣ ግብርና የችግር ምንጭ ሆኖ የቆየው አሁን ደግሞ የኢኮኖሚ ምንጭ እንደሚሆን ሙሉ ተስፋ አለኝ። ግብርና ብያቸዋለሁኝ የችግር ምንጭ ሳይሆን የእውነተኛ የገቢ ምንጭ ነው በትክክል ከተሰራበት። እና እኔም በዛው ደረጃ እየተለወጥኩ ከሳር ቤት ወደ ቆርቆሮ ቤት እንደዛ እየተለወጥኩ ሞተር ፓምፖች አሉኝ።
Abbaa warraa kiyya wajjiniin fakkeenyaaf isaan ala ba'anii alaa hojjetan.
ከባለቤቴ ጋር እሱ ውጪ ሲሰራ እኔ ደግሞ ከቤት ስራ በተጨማሪ ሌሎች የሚያግዙ ሰራተኞችን በማምጣት የእርሻ ስራችንን በጥሩ ሁኔታ እንዲካሄድ ተባብረን እንሰራለን። በቤት ውስጥ ቁርስ፣ ምሳ፣ እራት እያቀረብኩ አግዘዋለሁ። ከኛ በተጨማሪ የቀን ሰራተኛ ቀጥረን እናሰራለን። ለነሱ የሚያስፈልገው ምግብ በማዘጋጀት ሰራተኛ ፈልጎ በማቅረብ ከጎኑ ነኝ።
Mana yaa'u qursii irraa qabnee misaa iraata akkasitti gargaarreeti hojjisiifna.
በፊት እኔም ብቻዬን ነው የሚሰራው፣ ለምን መቅጠር ስለማልችል። አሁን ደግሞ ለሰውም የስራ እድል እየፈጠርኩ አሁን እዚህ ስንሰራ በቀን ቢያንስ አራት ሰው፣ አምስት ሰው፣ ስድስት ሰው ነው እኔ ጋር የሚውሉት፣ በቀን 200 ብር እየከፈልኳቸው እና ለሌሎቹም የስራ እድል እየፈጠርኩ ነው ማለት ነው። ወደ 11 ልጆች አሉኝ። እያንዳንዳቸውን አሁን ከዚህ የሚያገኘውን ውጤት ከግብርና የሚያገኘውን በእነሱ ላይ ኢንቨስት እያደረግኩ ነው። እነሱን እያስተማርኩ ቢያንስ ወደ ሶስት ሰው ሁለተኛ ዲግሪ አላቸው። ሌሎቹም እንደዚሁ ዩኒቨርሲቲ ያሉ አሉ። አሁን የመጨረሻ ልጄ ነው ስምንተኛ ክፍል ያለው።
Ijoollee xiyya osoon
ልጆቼ ሳይከፉብኝ በተቻለን አቅም የሚያስፈልጋቸውን ነገር አሟልተን አስተምረን ጥሩ ደረጃ እንዲበቁ አድርገናል። ልጆች ደግሞ ተምረው ትልቅ ሰው ሆነው እኛን እንዲረዱ አድርገናል። አሁን ትልቅ ደረጃ ደርሰዋል። እግዚአብሔር ይመስገን። ከራሳችን አልፈን ሌሎችን እየረዳን ነው።
Sirriitti baay'ee wajjiniin tattaafadhee tanan sadarkaa kanarra geenye keechaa baanee dhugaadha.
በእውቀት ላይ ተመስርተን መስራት ከጀመርን በኋላ ነው ውጤታማ እየሆንን የመጣ ነው። ስለዚህ መንግስት የሚሰጠውን መመሪያው፣ መንግስት የሚያወጣውን ፖሊሲ ከመጠራጠር ገብቶበት ማንኛውም ሰው ቢሰራና አይቶ እውነት ነው ያስኬዳል አያስኬድም የሚለውን በእውቀት ላይ ተመስርቶ ቢሆን ይሻላል።